ሰዎች በቫይረሱ መከሰት ምክንያት እነሱ ናቸው በማለት ሕፃናቱን መጥላት ይጀምራሉ። ሌሎች ደግሞ ቫይረሱ እንደዚህ አይነት ሕፃናት እንዲወለዱ ምክንያት ሆኗል ብለው ያምናሉ። ነገር ግን እንዴት ወደ ህልውና እንደመጡ በእርግጠኝነት ማንም የሚያውቅ የለም። ታዲያስ ታዲያስ እንዴት ናችሁ? ተመልሰን ተገናኘን። ዛሬም እንግዲህ ቆንጆ ጽድት ልይት ያለ ፊልም ይዤላችሁ መጥቻለሁ። 2001 ላይ የተለቀቀውን Sweet Tooth ለእናንተ በሚስማማ መልኩ አቅርቤላችኋለሁ። እንደተለመደውም የዋጨታ time ፕሮግራማችን እንደቀጠለ ነው። መልካም ቆይታ። በፊልሙ መጀመሪያ ላይ አዲቲያ ሲንግ የተባለ ሰው የዕለት ተዕለት ሕይወቱን እንደ ሐኪምነት ይተርካል። እሱና ባለቤቱ ራኒ አብረው ደስተኛና ቀለል ያለ ሕይወት ይኖራሉ። አንድ ቀን ግን በሥራ ላይ እያለ እንግዳ የሆነ በሽታ ያለባት ሴት ሐኪሙን ትጎበኛለች። የማርያም ጣቷም እንደ የበሽታው ምልክት በኃይል ይንቀጠቀጣል። ስትመረመርም በደሟ ውስጥ H5G9 የሚባል አዲስ ቫይረስ ተገኘባት። በማግስቱ አዲቲያ ወደ ስራው እያመራ እያለ ብዙ እንደዚህ አይነት በሽተኞችን ለማየት ቻለ። መንግስት H5G9 ቫይረስ ከምንጊዜውም በላይ ገዳይ ቫይረስ መሆኑን በመግለጽም ወረርሽኙን እንደ ድንገተኛ ስጋት አውጇል። በጥቁር ወረርሽኝ ጊዜ ከነበረውም የበለጠ በበሽታው የተያዙ ሰዎች ቁጥር እንደሚደርስም ባለሙያዎች ተንብየዋል። ሱቆች፣ ፋብሪካዎችና ሆስፒታሎች መዘጋት ሲጀምሩም በዓለም ላይ ትርምስ ተፈጠረ። አንድ ቀን ላይም ሐኪሙ ከእንቅልፉ ሲነቃ ሚስቱ ወለል ላይ ስትስል ይመለከታታል። እሷም በቫይረሱ ተይዛለች ማለት ነው። በተመሳሳይ ሁኔታ ውስጥ ባሉ ሰዎች መካከልም በፍጥነት ወደ ሆስፒታል ይወስዳታል። በሆስፒታል ውስጥ እያለም አዲቲያ በድንጋጤ ውስጥ በምትመስለው ነርስ ይጠራል። የእናቶች ማቆያ ክፍሉ አዲስ በተወለዱ ሕፃናት የተሞላ ሲሆን ሁሉም የተለያየ የእንስሳት ባህሪ ያላቸው። ሰዎች በቫይረሱ መከሰት ምክንያት እነሱ ናቸው በማለት ሕፃናቱን መጥላት ይጀምራሉ። ሌሎች ደግሞ ቫይረሱ እንደዚህ አይነት ሕፃናት እንዲወለዱ ምክንያት ሆኗል ብለው ያምናሉ። ነገር ግን እንዴት ወደ ህልውና እንደመጡ በእርግጠኝነት ማንም የሚያውቅ የለም። መላው ዓለም በቫይረሱ ፍርሃት እየተንቀጠቀጠ እያለ አንድ አባት ከልጁ ጋር በመሆን ደህንነት ለማግኘትም ወደ ምድረ በዳ ይሄዳል። እንደ ሰውና አጋዘን ተዳቅሎ የተወለደው ልጁ ገስ በታሪክ ለመጀመሪያ ጊዜ ከተዳቀሉ ሕፃናቶች መካከል አንዱ ነው። ሰውየው በጫካው መካከል ወደሚገኝ የተተወ ቤት ደረሰና የራሱ ለማድረግም የተቻለውን ማሻሻያ ያደርጋል። ገስን ሲንከባከብና ቤቱንም መልሶ ሲገነባ ለሁለቱም ለመኖር ምቹ ሲያደርግም ቀላል የማይባሉ ቀናቶች አለፉ። እሱና ገስን ከአካባቢው ለመከላከልም በአካባቢው አጥር ይሰራል። ለገስ እንዲያነብ መጽሐፍትን ይጽፍለታል። ነገር ግን ስለ ውጫዊ ዓለም ብዙም አላስተማረውም። ገስ በፍጥነት አደገ። እናም አባቱን ፐባ ብሎ መጥራት ጀመረ። ገስም ብዙም ሳይቆይ 4 ዓመት ሞላው። አሁንም ግን ከአጥሩ ውጭ ባለው ዓለም አይታወቅም። ፐባ ገስ ጩኸት ከሰማ ዳዴ እንዲል፣ ድምፅ ከሰማ ደግሞ እንዲሮጥ፣ እንዲሁም ደግሞ ሰው ካየ እንዲደበቅ ያስተምረዋል። ከዛም ትዕይንቱ አባትና ልጅ በበረዶ ውስጥ ሲጫወቱ፣ አሳ ሲያጠምዱ፣ መጽሐፍትን ሲያነቡና ምግብ ሲያበስሉም በቅጽበት ያስመለክተናል። ከዕለታት አንድ ቀን እነሱ ውጭ እያሉ አንድ አውሮፕላን ከላይ በኩል ያልፋል። ፐባ የገስን ጆሮ የሸፍነውና ትልቅ ወፍ እንደሆነ ይነግረዋል። አውሮፕላኑ The Preserves የተባለ የዲቃላዎችን ደህንነቱ የተጠበቀ ቦታ የሚያስተዋውቅ በራሪ ወረቀቶችን እያሰራጨ ነው። ልጁን ወደ ዓለም ለመውሰድ ስለማይፈልግም ወረቀቶችን ጠቅልሎ ጣላቸው። ከገስ የልደት ቀናቶች በአንዱ ላይ ገስ በሁሉም ቦታ ከሱ ጋር የሚሄደውን አሻንጉሊት ሰጠው። አንድ ቀንም ገስ በጫካ ውስጥ መጽሐፍ እያነበበ እያለ በአቅራቢያው አንድ አጋዘን ተመለከተ። ወደ አባቱ ሮጦ በመሄድም እናቱን እንዳየ ለአባቱ ይነግረዋል። ፓፓ እናቱ በርዲ የምትባል ሰው እንደነበረችና አሁን ግን እንደሌለች ይነግረዋል። እንዲሁም እንደሱ ያሉ ልጆችን የሚጎዱ ከአጥሩ ውጭ ያሉ መጥፎ ሰዎች እንዳሉም አስጠንቅቆ ይነግረዋል። ስለዚህም አጥሩን መሻገር የለበትም። አንድ ቀን ምሽት ፐባ ከአሮጌ ሕይወቱ ስዕልና አንዳንድ ነገሮችን የያዘ ሳጥን አውጥቶ ተመለከተ። ያለፈው ሕይወቱን ሙሉ በሙሉ በመተውም ሳጥኑን በጫካ ውስጥ ቀበረው። በገስ 10ኛው ዓመት የልደት በዓሉ ላይም ፐባ ወንጭፍ ሰጠው። ገስም ግን በጣም ወዶታል። በሱ እየተጫወተ እያለም ሳያስበው ከአጥር ውጭ ይደርሳል። ማንም ከማየቱ በፊትም ፐባ ልጁን ይዞ በፍጥነት ወደ ቤት ወሰደው። ሕይወቱን አደጋ ላይ ጥሎ እንደነበር በመንገርም ይወቅሰዋል። ይህም ክስተት ግን ምስኪኑ ገስ እንዲያለቅስ ያደርገዋል። በዚያኑ ቀንም አንድ ሰው እህቱን ፍለጋ ወደ አጥሩ ቀረበ።
ፐባ እህት የለችም በማለት ሰውየውን እንዲሄድ አስፈራራው። ነገር ግን ከመሄዱ በፊት ገስ ከኋላ እንደተደበቀ ተመለከተ። ከዛም ሰውየው ግን አጥሩ ድብልቅ ሰዎች ያሉበት አካባቢ ነው በማለት ምልክት ያደርግበታል። ይህም ሰውየው ግን በእርግጥም ድብልቅ ሕፃናትን የሚያድን አዳኝ መሆኑን ያሳየናል። ፐባ በድንጋጤ ውስጥ ይገባና ገስን እንዲደበቅ ያደርገዋል። ሰውየውንም ለመዋጋት ይወጣና ሌሊቱን ሙሉ አልተመለሰም። በጣም የፈራው ገስ ሌሊቱን በጨለማ ውስጥ ይቆይና ፀሐይ ስትወጣ ግን ወደ ውጭ ይወጣል። ወዲያው ግን ፐባ በላዩ ላይ ጉዳት ደርሶበት ይመለሳል። ከዛም ገስ አባቱን ይረዳውና ወደ አልጋው ያመጣዋል። ነገር ግን ፐባ ቫይረሱ እንደያዘው አውቋል። የተዳቀሉ ሰዎች ከዚህ በሽታ የመከላከል አቅም ስላላቸው ገስ በዚህ ቫይረስ በመያዙ ብዙም አይጨነቅም። ነገር ግን ፐባ አሁን የተወሰነ ጊዜ ብቻ ነው ያለው። ለገስ አንዳንድ መሰረታዊ የሆኑ የመዳን ችሎታዎችን ያስተምረውና ከዳክየዋ ለቁርስ እንቁላል እንዲያመጣላትም ይጠይቀዋል። ገስ ከሄደበት ሲመለስም ፐባ ቁልፉን ይዞ ወንበር ላይ ሞቷል። ከዛም ገስ ቁልፉን ይዞ በጸጥታ አለቀሰ። በአባቱ ሞትም እጅግ በጣም አዘነ። ከዚያን ቀን በኋላ በራሱ መኖር ይጀምራል። እናም በተወሰነ ደረጃ ለማድረግም ይሳካለታል። ከደረቁ ሳር የእንስሳት ምስሎችን ይሰራና ያነሰ ብቸኝነት እንዲሰማው ያናግራቸዋል። 10 ክረምቶች ካለፉ በኋላ ልጁ በሕይወት ለመቆየት የሚያስፈልገውን ነገር ሁሉ ማድረግን ተምሯል። ነገር ግን አንዳንድ ቀናት ከሌሎቹ የበለጠ በጣም ከባድ ናቸው። በአንድ ቀን ግን ብቸኝነቱ ጉድ ይሰራውና በጠራራ ፀሐይ የእንስሳት ምስሎቹን ያቃጥላቸዋል። የእሳቱ ጭስም እንደሱ ያሉ ፍጥረታትን የሚያድኑ ሰዎችን ይስባል። በዚያው ቀን በኋላም ገስ በጫካው ካርታ ላይ የተሳለ ልብን ተመልክቶ ሊፈልገው ሄደ። ቦታውም ግን ፐባ የሚስቱን ምስል የያዘውን ሳጥን የቀበረበት ቦታ ነው። ገስ ፐባ ሲሞት አብሮ በተወለት ቁልፍ ሳጥኑን ከፈተው። ከዚያም ገስ ለመጀመሪያ ጊዜ የእናቱን ፊት ተመለከተ። እናም ምስሉ ላይ ኮሎራዶ ተብሎ ከታች ተጽፏል። እናቱን ለማግኘት በማሰብም ትንሹ ልጅ ወደ ኮሎራዶ ለመሄድ ወሰነ። የሚያስፈልገውን ነገር ሁሉ ጠቅልሎም የአሜሪካን ካርታ ይዞ ለመሄድ ተዘጋጀ። ከዝግጅቱ በኋላም ምስኪኑ ልጅ ወደ አጥሩ ይሄዳል። እዛም ግን አንድ ከረሜላ መሬት ላይ ወድቆ ተመለከተ። ነገር ግን ብዙም ሳይቆይ ወጥመድ እንደሆነ አውቋል። ከዛም ግን ሁለት ዲቃላ አዳኞች ልጁን ይይዙትና ማውራት መቻሉን በማየታቸው በጣም ይገረማሉ። ገስ ጠቃሚ ሊሆን እንደሚችል ስላመኑም እሱ ላይ ከመተኮስ ይልቅ ሊይዙት ወሰኑ። በድንገት ግን አንድ ሰው ከአዳኞቹ አንዱን ተኩሶ ይገድለውና ሌላውን ያባርረዋል። ገስ በዚህ አጋጣሚ ሮጦ ወደ ቤቱ ተመልሶ ተደበቀ። ነገር ግን ያዳነው ሰው ተከተለው። ገስንም ያገኘውና በዚህ ጊዜ ሁሉ ብቻውን ሲኖር እንደነበረ ሲመለከትም በጣም ይገረማል። መጀመሪያ ላይ ገስ እሱን የሚፈራው ይመስላል። እናም በወንጭፍም ብዙ ጊዜ መተዋል። ነገር ግን ብዙም ሳይቆይ እሱ መጥፎ ሰው እንዳልሆነ ይገነዘባል። ሰውየው ገስን ለሙከራ የተዳቀሉ ሕፃናትን ለሚጠቀሙ ባለስልጣናት ለማቅረብ እያሰበ እንደነበር ይነግረዋል። ነገር ግን ገስ ከአጋዘን ይልቅ ሰው መሆኑን ባየ ጊዜ እንደተወውም ይነግረዋል። ሰውየው ገስን ስዊት ቱዝ ወይንም ጣፋጭ ጥርስ ብሎ ሰይሞት ከመሄዱ በፊትም ለራሱ ደህንነት ሲባል በአጥሩ ውስጥ እንዲቆይ ይነግረዋል። ሰውየው ከሄደ በኋላ ገስ ለተወሰነ ጊዜ ስለሱ ያስብና በድንገት ግን ሁሉንም የአባቱን ሕጎች ለመጣስ ወሰነ። እናም ከሰውየው ጀርባ መሄድ ይጀምራል። በሚገርም የማሽተት ችሎታው ይከተለውና ሰውየውን ገደል አጠገብ አገኘው። ገስ ሰውየውን ትልቅ ሰው ብሎ ይጠራውና ወደ ኮሎራዶ እንዲወስደው ሲጠይቀውም የመጀመሪያው ክፍል እዚህ ጋር ያበቃል። በሁለተኛው ክፍል ላይ ትዕይንቱ ቫይረሱ ከመከሰቱ በፊት therapist ከነበረችው ኤሚ ከተባለች ሴት ጋር ያስተዋውቀናል። ወረርሽኙ ከተከሰተ በኋላም ለጥቂት ዓመታት በቢሮዋ ውስጥ ቆይታለች። አንድ ቀን ግን ለመውጣት ወስና ከዓመታት በኋላ ወደ ውጭ ስታመራ ከውጪ ሁሉም ነገር ተትቷል። መንገዶችም ቢሆኑ በረሃ ሆነዋል። በድንገት ግን መንገድ ላይ የዝሆኖች መንጋ ወደ እሷ ሲራመዱ አስተዋለች። በአሰልቺ የዕለት ተዕለት ተግባሯ የተማረረችው ኤሚ ከዓመታት በኋላ ለመጀመሪያ ጊዜ ሕይወት መኖሩ ተሰማት። ከዛም በአቅራቢያዋ የሚገኘውን መካነ አራዊት ጎበኘችና በመጨረሻም የሚያስደስታትን ነገር አገኘች። እናም እንስሳትን መንከባከብና የራሷን ምግብ ማምረትም ትጀምራለች። ይህ በእንዲህ እንዳለ ገስ ወደ ቤቱ ደጋግሞ እንዲመለስ ከተነገረው በኋላም እንኳን ትልቁን ሰው ይከተለዋል። ሰውየው ልጁን ብዙ ጊዜ ለመመለስና ሊሸሸው ቢሞክርም ምንም አልተሳካለትም። ማታ ላይም ለማረፍ ይቆምና የታሸገ ምግብ ይበላል። ገስ እሱን እንደሚያየው እያወቀ እንኳን ከዛፉ ጀርባ ሆኖ ይመለከተው ነበር።
ከዛም ግን ሰውየው ለገስ ምግብ ይሰጠውና ይተኛል። ሰውየው ተኝቶ እያለም ገስ ቦርሳው በታሸጉ ምግቦች የተሞላ መሆኑን አወቀ። እሱም በጣም የሚፈልገውን የሰውየውን መድኃኒቶች ጨምሮ ሁሉንም የታሸጉ ምግቦቹን በላበት። ሰውየው በሚቀጥለው ቀን ከእንቅልፉ ሲነቃ በጣም ይቆጣና ወዲያውኑ ወደ መጣበት ተመልሶ እንዲሄድ ይነግረዋል። ገስም አፍንጫውን ተጠቅሞ ብዙ ምግብ እንዲሰበስብ ሊረዳው እንደሚችል ለሰውየው ይነግረዋል። ከዚያም ሰውየውን በአቅራቢያው ያሉትን የጎብኚዎችን ማዕከል ያሳየዋል። ሰውየው ከቤት ውጭ በሚቆይበት ጊዜም ምግቡን ለመስረቅ ወደ ቤት እንዲገባ ያደርገዋል። ገስ ሳይወድም ቢሆን ወደ ውስጥ ገባ። እናም የተለያዩ ዘመናዊ ነገሮችን በማየቱ ሊማረክ ችሏል። ነገር ግን በግድግዳው ላይ የተገጠመውን የአጋዘን ጭንቅላት ተመልክቶ ወደ ኋላ ሲያፈገፍግ ወጥመድ ውስጥ ሊወድቅ ቻለ። አንድ ትንሽ ልጅም እዚያ ይመለከተውና ወላጆቹን ይጣራል። ሶስቱም ገስን በፍርሃት ተመለከቱት። እሱም ግን ብቻውን እንዲተውት ይነግራቸዋል። የዛሬው የዋጨታ ታይም የ100 ብር አሸናፊ የሚያደርገው ቁጥር 100 ቁጥር ነው። ስለሆነም ቪዲዮን መጀመሪያ like በማድረግ በመቀጠልም comment section ላይ 100 ብሎ በመጻፍ ነገ የ100 ብር ተወዳዳሪ መሆን ትችላላችሁ። እንዲሁም በየዕለቱ ፊልም ስንለቅም የማሳወቂያ መልእክት እንዲመጣላችሁም subscribe ማድረግና የደውል ምልክቱን መጫናችሁን አትዘንጉ። መልካም እድል። በሚቀጥለው ትዕይንት ላይ ሶስት የቤተሰቡ አባላቶች ሰውየውና ገስን ሲመግቡ እናያለን። ምናልባትም ቫይረሱ ካለባቸውም ብለው ከነሱ ለመዳን ጭንብል ይለብሳሉ። ወረርሽኙ በተከሰተበት ጊዜም ቤተሰቡ ከተማውን ሸሽቶ ነበርና ከዚያን ጊዜ ጀምሮ ሌላ ሰው አግኝተው እንደማያውቁ ይነግራቸዋል። ሰውየውም ግን ቫይረሱ አሁንም እንዳለ ይነግራቸዋል። እንዲሁም አንዳንድ ሰዎች አሁንም እንደሚያዙ፣ ነገር ግን አሁን ላይ ሰዎች የተናጠል ኑሮ ስለሚያደርጉ እንደ በፊቱ እንዳልተስፋፋ ይነግራቸዋል። ከዛም ረስቲ የሚባል ልጅ የገስን ቀንዶች ለመንካት ቢሞክርም እናቱ ግን አስቆመችው። ገስ ከዚያም የእናቱን ፎቶ ያሳያቸውና ያውቋት ከሆነ ይጠይቃቸዋል። የቤተሰቡ እናትም እንደማታቅ ትመልስለታለች። ገስ እንደማይነክሰው ካረጋገጠች በኋላም እሱና ረስቲ አብረው እንዲጫወቱ ትፈቅድላቸዋለች። ልጆቹ ብዙም ሳይቆይ ጓደኛሞች ይሆናሉ። እናም እናትየው ሲጫወቱ በደስታ ትመለከታቸዋለች። በተመሳሳይ ጊዜ የቤተሰቡ አባት ከትልቁ ሰው ጋር ይነጋገርና እሱም ታዋቂው የእግር ኳስ ተጫዋቹ ቶሚ ጄፐርድ እንደሆነ ይገነዘባል። ቶሚም ቫይረሱ ከመከሰቱ በፊት ስፖርተኛ እንደነበረ አረጋግጧል። በመቀጠልም አባትየው ቶሚ ከቤተሰቡ ምን እንደሚፈልግ ይጠይቀዋል። እሱም ምግብና ለሌሊቱ ማረፊያ ቦታ ብቻ እንደሚፈልግ ይመልስለታል። እነሱም እሱና ገስን ለመርዳት በደንብ ይስማማሉ። በሌላ ቦታ ላይ በዚህ ፊልም መጀመሪያ ላይ ያየነው ዶክተር አዲያ ሲንግ አሁንም ከሚስቱ ራኒ ጋር ይኖራል። ራኒ ከወረርሽኙ ጀምሮ በህመም ስትሰቃይ ቆይታለች። ነገር ግን በአዲቲያ ስራ ባልደረባ በሚቀመሙ መድኃኒቶች አሁንም ድረስ እየኖረች ነው። ጥንዶቹ ስክራብል የተሰኘ ጨዋታ እየተጫወቱም ኢንተርኔት የሚባል ነገር እንደሌለ ሲረሱትም እንመለከታለን። ልክ በዚያን ጊዜም የራኒ ጣት ያለ ፈቃዷ መንቀሳቀስ ይጀምራል። ይህም የመድኃኒቱ ውጤት እየጠፋ መሆኑን ይጠቁማል። ሐኪሙም ወዲያውኑ መድኃኒቱን ይሰጣትና አንድ ተጨማሪ መጠን ብቻ ይቀራታል። በዚያው ቀን በኋላ ላይም መድኃኒቱን ወደምታመርተው ዶክተር ጓደኛው ሄደ። እዚያም አዲቲያ በመጨረሻው የካንሰር ደረጃ ላይ እንዳለችና ካሁን በኋላ መስራት እንደማትችል ለማወቅ ቻለ። ለዓመታት የቫይረሱን ፈውስ ለማግኘት በንቃት እየሰራች ነበርና ስራዋ እንዲባክን አትፈልግም። ዶክተሯም ለአዲቲያ ማስታወሻ ሰጠዋለች። በማስታወሻ ውስጥም የራኒ መድኃኒቶችን የማዘጋጃው ሂደቱ አለ። ጥናቱን እንዲቀጥል እየነገረችው ከተሰናበተችው በኋላም አዲቲያን ለመጨረሻ ጊዜ ትሰናበተዋለች። ከዛም አዲቲያ ከማስታወሻዎቹ ጋር ወደ ቤት ይመለሳል። ስራውን በመረከቡ ግን ምንም ደስተኛ አይመስልም። ራኒ ግን በጣም ጥሩ እንደሆነ ታስባለች። ምክንያቱም አዲቲያ አሁን ራሱ ሊያድናት ይችላል። ከዚያ በኋላ ግን የዶክተሯን ማስታወሻዎች ትመለከትና በጣም ትደነግጣለች። አዲቲያ የባልደረባው አሰቃቂ ስራ እሱ የሚያምንበትን ሁሉ ይቃረናል ብሎ ያስባል። ወደ ጎብኚዎች ማዕከል ስንመለስ የቶሚና የረስቲ እናት ስለ ቶሚ ስህተቶች እየተነጋገሩ ነው። ሰዎቹን በመግደሉም ወቀሳ ቀረበችበት። ቶሚ ግን ለመኖር ህልውና ሲል እንዳደረገው ይነግራታል። ስለምን እንደሚነጋገሩ ግን እስካሁን ምንም ነገር አናውቅም። ቶሚም እናትየዋን ከቤተሰቧ ጋር እንድትቆይ ይጠይቃታል። ነገር ግን ምንም አይነት ምላሽ አልሰጠችውም። በኋላም እናትየው ገስና ረስቲን አብረው እንዲተኙ ታደርጋቸዋለች።
ገስ የረስቲ እናት እሱን ስትንከባከበው አይቶ በጣም አዝኗል። እናም ለትንሽ ጊዜም ቢሆን ቅናት ተሰምቶታል። ከዛም እናትየዋ የበርዲን ፎቶ እንደገና ተመለከተችውና ጀርባው ላይም ቀይ አለት የሚመስለውን ለማስታወስ ሞከረች። ማታ ላይ ገስ እንቅልፍ መተኛት አልቻለም። ወደ ታች ሲወርድ ግን ቶሚ ሁሉንም ዕቃውን ይዞ ከቤት ሊወጣ ሲል በድንገት አገኘው። እያወሩ እያለም አንዳንድ ዲቃላ አዳኞች ሁለቱን ሊያጠቁ ወደ ቤቱ ቀረቡ። ብዙም ሳይቆይ ቤተሰቡ ከእንቅልፉ ሲነቃ ሰዎቹ ገስን እየፈለጉ እንደሆነ ለማወቅ ቻሉ። ትንሹን ልጅ ለማግኘትም ሁሉንም ሰው ለመግደል ፈቃደኞች ናቸው። ከዛም ቶሚ በግድግዳው ላይ የተገጠመ የድብ ወጥመድ አይቶ አዳኞችን ያጠቃቸዋል። አብዛኞቹን ይገላቸዋል። ነገር ግን መሪያቸው ወደ ገስ ለመድረስ ቻለ። ሊተኩስበት ተቃርቧል። ነገር ግን ከትንሹ ልጅ ጀርባ በድንገት ግን አጋዘን ብቅ ሲል ያቆማል። በአጋዘኑ ቀልቡ ስለተሰረቀም ቶሚ ከኋላው ሳያስተውለው ይመጣበትና በእሱ ሊገደል ቻለ። በሚቀጥለው ቀን ላይ ቤተሰቡ ገስን ማቆየት ስለማይችሉ ቶሚን ይቅርታ ጠየቁት። ልጁን ወደውታል። ነገር ግን የቤተሰቡን ደህንነት ማስጠበቅ የመጀመሪያ ተግባራቸው ነው። በመጨረሻም ገስና ቶሚን ተሰናብተው በአቅራቢያው ወደሚገኝ ከተማ ይሄዳሉ። በሚከተለው ትዕይንት ላይ ደግሞ የቀድሞዋ therapist ኤሚ በመካነ አራዊቱ ግቢ ውስጥ ስትሰራ እናያታለን። በድንገት ግን ከውጭ ድምፅ ሰምታ ለማየት ትወጣለች። የተገረመችው ኤሚም በመግቢያው ላይ ትንሽ የሰውና የአሳማ ድብልቅ ሕፃን አገኘች። ፊልሙ የሚያበቃውም ቶሚና ገስ ከአይምሯቸው በላይ ወደሚሆንባቸው ጉዞ ሲሄዱ ነው። በፊልሙ ላይ ሁሉም ገጸ ባህሪያቱ የመገናኘት አጋጣሚ ያላቸውና የዓለምን ሂደት ለመቀየር የታሰቡ ናቸው።
ፊልሙ እንደተመቻችሁ ምንም ያህል አልጠራጠርም። ምክንያቱም እኔ ራሱ ስሰራው በጣም ተመችቶኝ ያየሁት ፊልም ነው። ለማንኛውም በትናንትናው ዕለት የዋጨታ ታይም የ100 ብር አሸናፊ ማን እንደሆነ አሁን አንድ ላይ እናወጣለን። ስንት comment ይኖረናል? 94። አሸናፊ የሚያደርገው 19 ቁጥር ነበር። አንድ አሸናፊ እሱም አቡኪ ያሲን። ስለዚህም አቡኪ ያሲን የሚለው account comment ላይ በመነጋገር ብሩን ተሸላሚ መሆን ትችላላችሁ። እንግዲህ ይህ ፊልም ከተመቻችሁ አሁን እዚህ ጋርና እዚህ ጋር ያስቀመጥኩላችሁ ፊልምም በእርግጠኝነት ይመቻችኋል። ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ።